ሰላም፣ እንዴት ናችሁ? ወደ አሜሪካና ካናዳ ለመሄድ 10 እና 20 ዓመት የሚበልጠንን ሽማግሌ ማግባት ልክ ነው? በአሁኑ ወቅት እንደዚህ አይነት የሴቶችና የወንዶች ጋብቻ በጣም በዝቷል። አሌክስ አብርሃምም የእንባ ቀብድ በሚል አጭር ልቦለድ ላይ ይህንን አጣፍጦ ይነግረናል። የእንባ ቀብድ የሚገኘው ከዕለታት ግማሽ ቀን በሚለው የአጫጭር ልቦለዶች ስብስብ ላይ ነው። እስቲ ልቦለዷን እናዳምጥ። የእንባ ቀብድ በደራሲ አሌክስ አብርሃም። በታላቁ አሜሪካ በግዙፍ ሰማይ ጠቀስ ሕንፃዎች ስር ሳልፍ፣ በውብ መናፈሻ ራስጌና ግርጌ ስመላለስ፣ ሰፋፊ መንገዶችና እንኳን በእግር ሄደውባቸው በዓይን አይተው በማያካልሏቸው ትላልቅ የገበያ አዳራሾች መሃል ወዲህ ወዲያ ስል ነፍሴ መደበቂያ የሚሆን አንዳች ሽርኩቻ ፍለጋ ትራወጣለች። አፍንጫዬ ሁልጊዜ ኢትዮጵያ ኢትዮጵያ የሚሸት አየር፣ ኢትዮጵያ ኢትዮጵያ የሚሸት ሰው ፍለጋ ይቀሰራል። በርገርና ፒዛ ቤት ገብቼ የዶሮ ወጥ ሽታ አነፈንፋለሁ። እግሬ የአሜሪካን ምድር ከረገጠበት ቀን ጀምሮ እየተነፈስኩ እታፈናለሁ፣ እያወራሁ እታፈናለሁ። ናፍቆት አይደለም፣ አለመመቸቴም አይደለም። ኢትዮጵያዊነት በምስኪን ነፍስ ውስጥ የታሰረ ግዙፍ መንፈስ ነው። ይሄ መንፈስ አሜሪካ ይጠበዋል፣ ዓለም ይጠበዋል። ለአንድ ኢትዮጵያዊ እንደ ጫማና እንደ ልብስ ተለክታ የተሰራች ብቸኛ የመንፈሱ ጓዳ በሚጠባው ዓለም ውስጥ ያለችው ሰፊዋ ኢትዮጵያ ብቻ ናት። ሌላው ሁሉ ይጠበኛል። ለዚህም ሳይሆን አይቀርም ባለችኝ ትንሽ ትርፍ ጊዜ ሁሉ ልክ እንደ እናት ማዕፀን የምትሞቅ፣ ከቤቴ ወደ 20 ደቂቃ መንገድ የምትርቅ ጠባብ የሀበሻ ሱቅ ውስጥ የማልጠፋው። የአብሮ አደጌ የፋሲል ሱቅ ናት። ፋሲል አስማተኛም አርበኛም ይመስለኛል። ሚኒሊክ፣ አሉላ አባ ነጋ፣ በላይ ዘለቀም ይመስለኛል። አገሬን ከወራሪ ሰላቶ ማስጣል ብቻ ሳይሆን ተሸክሞ አምጥቶ ነጮች ምድር ያውም መሃል ከተማቸው ላይ በክብር ያስቀመጠ አርበኛ ይመስለኛል። አንድ አበሻ አስቁሞ የኢትዮጵያ ኤምባሲ የት ነው ቢለኝ የፋሲልን ሱቅ የምጠቁም እስኪመስለኝ ለእኔ ይህቺ ሱቅ በወርድም በቁመትም ትንሽ ኢትዮጵያ ነበረች። የጤፍ እንጀራ የሚቸረቸርባት፣ መቸርቸር ብቻ አይደለም፣ ስለ እንጀራ ኬሚስትሪ የሚወራበት፣ አብሲቱ በሙቅ ውሃ ተቀይጦ የእንጀራው አይን እንዲና እንደዛ ሆኖ ሰርገኛ ጤፍ፣ ነጭ ጤፍ የሚባልባት፣ የሀበሻ ቡና የሚሸጥባት፣ የእሳት አደጋ ማስጠንቀቂያ ሳይጮህ ዕጣን በጊርጊራ የሚውለቀለቅባት፣ የጀበና ቡና በጤና አዳም የሚጠጣባት፣ ጥሬ ስጋ በፓውንድ የሚሸጥባት፣ ካለ ፈቃድ የሴት ልብስ መንካት ዘብጥያ በሚያስጥልባት አሜሪካ ባህሩ ቃኘ ያዝ እጇን የሚልባት ሱቅ፣ ጥላሁን ገሰሰ ፈልጌ አስፈልጌ፣ አስቴር አወቀ እሹሩሩ ፍቅር የሚሉባት ሱቅ። የማነበው ነገር ካለ እያነበብኩ፣ እጽፍም እንደሆነ ላፕቶፕ ኮምፒውተሬን ከፍቼ መጭና ሂያጁን ሀበሻ እየቃኘው በእረፍት ቀኔ ከፋሲል ጋር እውላለሁ። ሀበሻ ይመጣል፣ ዶላር ወደ ሀገር ቤት ይልካል። ሀበሻ ይመጣል፣ እንጀራ ይገዛል። ሀበሻ ይመጣል፣ ቡና ይገዛል። ሀበሻ ይመጣል፣ የወጥ ቅመም ይገዛል። ሀበሻ ይመጣል፣ የሚከራይ ቤት ያለው ሰው ይጠይቃል። ሀበሻ ይመጣል፣ ፖለቲካ ያወራል። የአሜሪካ ፓስፖርት ተሸክሞ አገሩ አሜሪካ ከሽብርተኛ ጋር እዚያ መካከለኛ ምስራቅ እየተፋለመችና በሚከፍለው ግብር ያመረተችውን ብዙ ቶን ቦምብ እያራገፈች መሆኑን የሚያሳይ ዜና ፊት ለፊቱ ባለ ቴሌቪዥን እየተላለፈ በወረቀት በተሰናበታት ኢትዮጵያ ውስጥ ሲኖትራክ መኪና ስለገጨው የመንገድ አጥር እየተብሰለሰለ በስሜት ያወራል። ሀበሻ ነዋ። አንዱ ይመጣል፣ ሱቅ ውስጥ የተለጠፈውን የሚኒሊክን ፎቶ እየገላመጠ እንጀራ ገዝቶ ይሄዳል። ሌላው ይመጣል፣ በወዲያ በኩል የተለጠፈውን የመለስ ዜናዊን ፎቶ እየረገመ እንጀራ ገዝቶ ይሄዳል። ሱቅ ውስጥ የሌለ የሀገር መሪ ፎቶ የለም። ጥቁረቱም ከንፈሩም መንግስቱ ኃይለማርያምን የሚያስንቅ ሀበሻ መጥቶ ይሄን ሌንጬ ባሪያ ምን ይሁን ብላችሁ ለጠፋችሁት ደግሞ ብሎ 2 ፓውንድ ስጋ አስቆርጦ በላዩ ላይ 10 እንጀራውን አንጠልጥሎ ይሄዳል። ሀበሻ በጤፍ እንጀራ ቀጭን ክር ላይ በሰልፍ የተሰካ የመቁጠሪያ ጠጠር ይመስለኛል። የተለያየ ግን የተሳሰረ። ከተማረውና ከፍ ያለ ቦታ ካለው ሀበሻ ጀምሮ እስከ ቀን ሰራተኛውና የታክሲ ሹፌር ድረስ ወደ ፋሲል ሱቅ የማይመጣ ሀበሻ የለም። መናኸሪያ ነበረች። ወሬ፣ ሐሜትና ፖለቲካው ይጦፋል፣ መረጃው ይጎርፋል።
የሴራ ትንታኔው እየተነሳ ይጣላል። የእድርና እቁብ ብር ይሰበሰባል። ፋሲል ሱቅ ስቀመጥ አገሬን ትቼ የሄድኩ ሳይሆን አገሬ ራሷ ውስጧ እንደተቀመጥኩ እንደ አውሮፕላን ይዛኝ በራ እዚያ ያሳረፈችኝ ይመስለኛል። አብረን ያረፍን። እንዲያውም ከሱቅ ስወጣና የፈረንጅ ማት ወዲያ ወዲህ ሲል የተወረርን ነው የሚመስለኝ። የኑሮን ጎምዛዛ ጣዕም አገር ቤት ጣጥየው መጣው ያልኩ እኔ የህይወትን እውነተኛ ገጽ ያየሁት እንደ መስኮት ሁሉን በጨረፍታ በምታስቃኘው በዚህ ሱቅ ነበር። ደግሞ ምሬቱ እድል ፈገግ ካላለች በስተቀር ምድሩ ወጥመድ ነው። ስጋ እየደለበ ነፍስ አጽሟ የሚቀርበት ምድር። የሚመጣው ሁሉ የከሸፈ ታሪክ ልቡ ውስጥ አለ። የከሸፈ ኳስ ተጫዋች፣ የከሸፈ ሐኪም፣ የከሸፈ ኢንጂነር፣ የከሸፈ ከያኒ፣ የከሸፈ ባለስልጣን፣ የከሸፈች ቆንጆ፣ ሁሉም ነበርኩ የሚለው ትዝታ አለው። ታዲያ ድፍን አበሻ አሜሪካ ላይ ወገቡ እስኪቆረጥ ሰርቶ በሰዓት የሚከፈለው ድርጎ የላቡ ዋጋ ሳይሆን እዛ አገር ቤት ትቶት ለመጣው ለከሸፈ ትላንቱ የሚከፈል ካሳ ይመስለኛል። አንድ ቀን አንድ መላጣ ሰውዬ መጣ። እድሜው 50ዎቹን ያለፈ፣ ቢበዛ 4 ዓመት የሚሆነው በምቾት ብዛት የተላጠ ብርቱካን የመሰለ ሕፃን ልጅ አቅፏል። ያስታውቃል፣ ያቀፈው ልጁ ከብዶታል። በኋላ ሰውየው ራሱ ልጄ ነው አለ እንጂ የልጅ ልጁ ነበር የመሰለኝ። ሰውየው ከፋሲል ጋር የቆየ ትውውቅ ስለነበራቸው አረፍ ብሎ ወሬ ጀመረ። ያማርራል፣ ክፉኛ ያማርራል። በከንቱ የተበላ እድሜውን ከቡናና ከቅመማ ቅመም ጋር ተደርድሮ ያገኘው ይመስል አይኖቹ የሱቅ መደርደሪያ ላይ እየተንከራተቱ ያማርራል። የተኮሳተረ ጠይም ፊቱ ላይ እርካታ ያጣ ሕይወቱ ከነሙሉ ስርዓተ ነጥቡ ተጽፎ ይነበባል። ከመደርደሪያው ኋላ ከተቀበሩት ድምፅ ማጉያዎች ኮለል ያለ የጥላሁን ዘፈን ይፈሳል። ሰውየው ፊቱን ከስክሶና ወዲያ ወዲህ የሚል ልጁ ላይ አይኑን ተክሎ ዘፈኑን እንደ ሙሾ ያደምጣል። በየመሃሉ ምን የዛሬ ዘፋኞች እያለ የዘመኑን ዘፋኞች ያማርራል። ድንገት ወደ እኔ ዞሮ አዲስ ነህ አለኝ። አመት አለፈኝ። ስራ ጀመርክ ወይስ class ምናምን? እየተማርኩ ነው። የምትማረውን ተምረህ ወደ ሀገር ተመለስ። ይሄ ቆሻሻ ሀገር እንደ ሸንኮራ አላምጦ ነው የሚተፋ። እንዳታገባ እንዳትወልድ ወደ ሀገር። ሰውየው ኮስተር ብሎ ነው የሚያወራው። የምመልሰው ግራ ገብቶኝ ዝም እንዳልኩ እጅን ተመልከተው፣ እንደ ሴት እጅ የለሰለሰ ቆንጆ እጅ። እርግጠኛ ነኝ ከእስክሪብቶ ውጪ ምንም ጨብጦ አያውቅም። እኔም ስመጣ እንዳንተ ነበር እጄ። ለማስታወሻ ፎቶ አለኝ፣ ተመልከተውን አለና እጁን ዘረጋ። የተፍረከረከ የደህና አርሶ አደር እጅ ይመስላል። የማንንም ሽንት ቤትና ወለል የፈገፈኩበት ነው። እንኳን ልስላሴው አሻራውም ጠፍቷል። አሁን አሜሪካ ውስጥ የሚኖር ሰው እጅ ይመስላል ብሎ የራሱን እጅ እያገላበጠ ተመለከተና ብሎ ሳቀ። ሳቁ ያስፈራል። ሰውየው ፋሲል የጋበዘውን ቡና የመጨረሻ ጠብታ አጣጥሞ የገዛውን እንጀራ አንጠልጥሎ ልጁን እያቃሰተ አቀፈና ተሰናብቶን ወጣ። አይኔ በሩ ላይ መተከሉን አይቶ ፋሲል የዚያች ልጅ ባል እኮ ነው አለኝ። የየቷ? አነሯ? ትቀልዳለህ? እውነቴን ነው። ማመን አልቻልኩም። አነሯ የሚላት የሆነ ቀን ቡና ልገዛ መታ ያስደነበረችኝን ልጅ ነው። በጣም ወጣትና ቆንጆ ነች። አገር ቤት የመድረክ ቲያትር ስትሰራ አውቃትም አደንቃትም ስለነበረ ከረዥም ጊዜ በኋላ ሳያት ደስ ብሎኝ ፈገግ ብዬ ሰላም አልኳት። ኮስተር እንዳለች አንገቷን ብቻ ቀለስ አድርጋ ዝም አለች። ይቅርታ አገር ቤት አውቅሻለሁ የእንባ ቀብድ የሚል ቲያትር ስትሰሪ ብዬ ከመጀመሬ ፊቷ ተቃይሮ ይቅርታ የኔ ወንድም ስራ የለም ብላ ኩም አደረገችኝ። ትንሽ ክብደት ከመጨመሯ በቀር አሁንም ቆንጆ ናት። ፊቷ ግን አስፈሪ ነበር። አሁን ገና የአባቷን ሞት ያረዷት ይመስል ደህና ዋልሽ ቢሏት የሚዘረገፍ የሚመስል እምባ ያረገዘ ሐዘንተኛ ፊት፣ ምን ሰበብ አግኝቼ ባለቀስኩ የሚል ፊት። ብዙም አታወራም። ከዚያ ቀን በኋላም ብዙ ጊዜ ወደዚህ ሱቅ ስትመጣ ኮስተር እንዳለች የምትፈልገውን ገዝታ ነው የምትሄደው። ፋሲል መደንገጤን አይቶ እየሳቀ አስደነበረች አይደል አለ። ምን ሆና ነው እንደዚህ አነር የሆነችው? በእናትህ ምስኪን ልጅ ነች። ባሏ ከቅርብ ጊዜ ወዲህ ታክሲ ምናምን ነበር የሚሰራው። በሆነ accident እንዳይሰራ ታግዷል። አሁን እሷ ነች እየሰራች ቤተሰብ የምታስተዳድረው። አስበዋል?
አዲስ አበባ መሬት አይንካኝ የምትል በህዝብ ጭብጨባና አድናቆት ታጅባ የኖረች ልጅ እዚህ ሞት የረሳቸው እንደ ድንጋይ የሚከብዱ ባልቴቶችን ስታነሳና ስታስተኛ መዋል ምን ያህል ከባድ እንደሆነ። ከስራው በላይ የሚጎዳው ግን ከሀገር ቤት ይዘውት የሚመጡት አጉል ተስፋ ነው። መቼም በእድሜ አባቷ የሚሆን ሰውዬ አፍቅራ አታገባም። የፈረደበት አሜሪካ ለመምጣት ያገኙትን ያገባሉ። በቃ የማታፈቅረውን ስታገባ ምንጊዜም ውስጥ ተቀብሮ የሚያሰቃይ ረግጦ የመጣ ፍቅር ይኖር ይሆናል። ስቃዩ ቀላል አይደለም። የማታፈቅረውን ሰው አግብታ በምድር ላይ ይኖራል ብላ እንኳን አስባ የማታውቀውን ከባድ ስራ በቀን 10 ሰዓት እየሰራች አሜሪካ አለ የተባለው ነገር ሁሉ አረፋ ሲሆን ህመሟ ቀላል አይደለም። መፍረድ አይቻልም። በዛ ላይ ሁለት ልጆች አሏት። እዚህ ሀገር ልጅ ማሳደግ ኢትዮጵያ ሁለት ስራ ከመስራት እኩል ነው። ራሷን እንኳን መጠበቂያ ሰዓት የላትም። አንዳንዴ ሰላም ሆና ስታወራ ግን እንዴት ጥሩ ልጅ መሰለች። ከዚህ ሁሉ ሀገር ሰላም ከሆነ እዛው ቢሰሩስ? እንዲህ ብር የማያስታምመው የእድሜ ልክ ድብርት ተሸክሞ ከመኖር አልኩ። ሰው ከሀገሩ የሚሰደደው ሰላም ስላጣ ብቻ ይመስላል? አገሩ በጦርነት እየታመሰ ምድሩን የሚገለባብጥ ቦምብ እየወረደብህ አገሬን የሙጥኝ ልትል ትችላለህ። ምክንያቱም ከምትወዳቸው ሰዎች ላለመለየት የአምባገነን መንግስት እርግጫ ችለህ እስርና እንግልቱን ተቋቁመህ ከነጠባሳ ምድር ላይ መኖር ትችል ይሆናል። አየህ፣ ሰውን ከሀገሩ የሚያሰድደው ጦርነትና አምባገነን ስርዓት ብቻ አይደለም። ድህነት ያስጨነቀው የእናት ፊት፣ ራብና መታረዝ ያጎሳቆላቸው ወንድምና እህቶች ፊት ባይናገሩትም ድረስልን ሲሉ ሻንጣን ይዘህ እንድትሰደድ ያስገድዳል። አይተህ የማትጠግበው የእናት ፊት ከአምባገነን ስርዓት በላይ አስጨንቆ ወደ ስደት ሊገፋ ይችላል። ሂድና እርዳኝ የሚል ጎስቋላ ፊቷ ላይ እንባ እየጎረፈ በአንደበቷ አትሂድብኝ የምትል እናት ወደ ስደት ትገፋለች። አብሮ የሚበላ አብሮ የሚጠጣ የምትለው ጎረቤት በተራ የአውደ ዓመት ድግስ ፉክክር፣ በተራ የልብስና ጫማ ውድድር ወደ ስደት ሊገፋ ይችላል። ሕፃናት ወንድም እህቶች ጎረቤት የበዓል በግ ሲታረድ አይተው ተሰማቸው ብለህ ነፍስ ወደሚታረድበት ምድር ልትኮበልል ትችላለህ። ፋሲል ክርር ባለ ፊቱ መራራ የራሱን ስደት እያስታወሰ ብሶቱን ዘረገፈው። የሁለተኛ ዓመት የሕክምና ተማሪ እያለ ነበር አቋርጦ ወደ አሜሪካ የመጣው። ልጅቱ ልክ ፋሲል እንዳለው ቆይታ ያውም መንገድ ላይ አውቶቡስ ስጠብቅ አዲስ ቶዮታ ሃይላንደር መኪናዋን ድንገት ፊቴ አቁማ ግባ ላድርስህ አለችኝ። ገባሁ። በቀጥታ ይቅርታ ባለፈው ትንሽ ባለጌ ሆንኩ፣ ልክ አልነበርኩም። ስራ ቦታ አለመግባባት ምናምን ስለነበር እንደተበሳጨው ፊት ለፊት አግኝቼ ጮኩብህ። Sorry። ፈገግ አለች። ፈገግታዋ ያምራል። ምንም አይደል። አዲስ ነህ መሰል። አዎ ብዙ አልቆየሁም። እንኳን ደህና መጣህ። አሜሪካ ከተማርክ ከጠነከርክ ቆንጆ ሀገር ነች አለችኝ። አመስግኜ
እቤቴ በር ላይ ወረድኩ።
መኪናውን በሚያስፈራራ ፍጥነት አዙራ እንደ እብድ ተፈተለከች። እዛ የብዙ ኢትዮጵያውያን ህልም የሆነ ዘመናዊ መኪና ውስጥ የከሸፈ ህልም ነበር። አብርሽ። አቤት ዶክተር። ሁነኛ ቁመቷ ዘለግ ያለ ቆንጆ ለሚስትነት የምትሆን ልጅ እግር ሴት አታውቅም? ልታገባ አሰብክ እንዴ ዶክተር? አዎ፣ ብቸኝነት በቃኝ። ከሀገር ቤት አንዲት ቆንጆ ጨዋ ሴት አግብቼ እርፍ ብዬ መኖር ነው የምፈልገው። ትክ ብዬ አየሁት። ከ30 ዓመት በላይ አሜሪካ ኑሯል። ብዙ ከመቆየቱ ብዛት አሜሪካን ያገኛት እሱ ነው የሚመስለኝ። በኢህአፓ ጊዜ አሲምባ ወደሚባል ቦታ ዘምቶ ጓደኞቹ ሲደመሰሱ እሱ ተርፎ አሜሪካ የገባ ሰው ነው። ከዚያ በኋላ ፖለቲካ የሚባል ነገር እርግፍ አድርጎ ትቶ ፊቱን ወደ ትምህርት አዞረ። አንዳንዴ ግን እያገረሸበት ፖለቲካ ማውራት ሲጀምር ማቆሚያ የለውም። እዚያው ፋሲል ሱቅ ጓደኞቹ ጋር ሲመጣ ነው የተዋወቅነው። ጥሩ ሰው ነው። ጨዋታና ሳቅ ይወዳል። ስለፈታት ሚስቱ ማውራት ከጀመረ እሱ እንደሚለው ከሆነ ሚስቱ ቀናተኛ ነበረች።
ጥርስ አያስከድንም።
ተሳስቼ በቲቪ አንዲት ቀጭን ሴት ካደነኩ ጠዋት ተነስታ መሮጥ ትጀምራለች። አንዳንዴ በእልህ ረዥም ርቀት ሩጣ መመለስ ስለማትችል ደውላ ናና ወደ ቤት መልሰኝ ትላለች ይላል እየሳቀ። ሰው እንዴት መመለስ ወደማይችልበት ርቀት ይሮጣል? ታዲያ ስለ ፖለቲካ ሲወራ በብስጭት ወደ እኔ እየተመለከተ ፖለቲካ ሸርጣ ነው ተመልከት፣ ከንጉሱ ጀምሮ የፖለቲካ እሳት ድሃውን እንጂ ከፍተኛ ደረጃ ላይ ያሉ መሪዎችን አቃጥሎ አያውቅም። ካላመንክ አንድ በአንድ እያነሳን እንጫወት። እዚህ ሀገር ተምሮና ተንደላቆ የሚኖረው ብዙሃኑ ግፋ በለው ሲል የኖረ ነው። መንግስቱ ኃይለማርያም ያንን ሁሉ የድሃ ልጅ ማግዶ እሱ ዛሬ የት ነው? ዚምባብዌ ተንደላቆ ይኖራል። የኦነግ መሪዎችን ተመልከት፣ ወያኔዎችን ተመልከት። ምን ሆኑ? ኢትዮጵያ ውስጥ በሁሉም የእርስ በርስ ጦርነት ወጣቱ ነው የሚማገደው። ምስኪን ወጣቶች በፕሮፓጋንዳ ያበደ አለማስተዋል ነው። ወጣት አልዋጋም ካለ መሪዎች ሲጨባበጡ ነው የምታገኛቸው። እንዲህ ብለው ስንጥር አያነሱ። ምረ ደመጣጭ። ስንት ጓደኞቻችን በረሃ ላይ ቀሩ። ስንት ጂኒየሶች። እንኳን ጦርነቱ የፖለቲካ ወሬው ያደንዛል። ከዚህ ከበከተ እንቶ ፈንቶ እራቅ። ተማር፣ ተማር፣ አሁንም ተማር። ማንም መሃይም መተኮስ ይችላል። መግደል ጀብዱ አይደለም። ጅብም ሰው ይገላል። ታይፎይድም ወባም ሰው ይገላሉ። ዓላማ የሌለው ሞት አገር ሸርፎ ከመሸጥ እኩል ነው። ለምንድን ነው የምትሞተው? ለምንድን ነው ወጣት የሚሞተው? ሊታረድ እንደሚነዳ በሬ የማይረባ ተስፋና ጥቅማ ጥቅም እንደ እርጥብ ሳር እያሸተቱ ወጣቱን ወደ ቄራ ይወስዱታል። ወጣቱም ብልጥ የሆነ ከሌላው የተለየ የገባው የረቀቀ የመጠቀ አድርጎ ራሱን ያያል። ሲስተሙ ነው እንደዚህ የሚያደርግ። ከአንተ በላይ አዋቂ የሌለ መስሎ እንዲሰማ አለፍ ብለህ እጅን ስትዘረጋ አረፋ ነው። ፖለቲካ እንኳን ይዘቱ ቅርጹ ለማንም ገብቶ አያውቅም። ፈሳሽ ውሃ ነው፣ ቅርጽ የለውም። አንተ ውስጥ ሲገባ አንተን ይመስላል፣ እኔ ውስጥ ሲገባ እኔን። ሁላችንም ብርጭቆች ነን። በስልጣን ከፍ ያሉት እያጋጩ ችርስ የሚባባሉብን በብስጭት ይናገራል። ሁልጊዜም እንዲህ ካወራ በኋላ ሲጋራ ያጨሳል።
ትምህርቱ በትክክል በምን እንደሆነ እንጃለት።
ብቻ በሆነ የባዮሎጂ ትምህርት ዶክተሬቱን ይዟል። አግብቶ ሁለት ልጆች ወልዶ አድገው ዩኒቨርሲቲ ገብተዋል። ከሚስቱ ጋር የተፋቱት ከ4 ዓመት በፊት ነበር። ሰውየው ታሪከ ብዙ ነው። የሆነ ሆኖ አሁን ግን ዘለግ ያለ የሬሳ ሳጥን በመፈለጊያ እድሜው ዘለግ ያለች ሴት ይፈልጋል። ያውም ቆንጆ፣ ያውም ጨዋ፣ ያውም ልጅ እግር። መቼም ደግ ኑሮ ይዞት እንጂ እድሜው 60ን ሳይሻገር አይቀርም። ታዲያ በዚያ ሰሞን ትልቅ መነጽሩን ይሰካና ፌስቡክ እና ኢንስታግራም ላይ ሴት ሲያስስ ይውላል።
አንድ የተረዳሁት ነገር
አሜሪካ ያሉ አንዳንድ ወንዶች በተለይ ትንሽ ጥሩ ስራና ገንዘብ ቢጤ ካላቸው ድፍን የኢትዮጵያ ሴት አሜሪካ ያለ ወንድ ላግባሽ ካላት ትዳር ቢኖራት እንኳን ጥላው የምትመጣ ይመስላቸዋል። ልከራከር ሞክሬ ነበር። ገና አዲስ ነህ ዝም በል ተባልኩ። ትዕቢት ያጠየመው በራስ መተማመናቸው የሚገርም አይነት ነው። እናም የዶክተር ጓደኞች ወይም በእርሱ ዕድሜ የሚሆኑ በየሳምንቱ ቅዳሜ ከሰዓት ቁርጥ ሊበሉና ሊያወሩ ወደ ሱቋ ልክ እንደ ምግብ ቤት ሜኑ ኮራ ብለው በየስልኮቻቸው ሴት ይመርጣሉ።
ጎራ ሲሉ
ቀፋፊ አስተያየት ሲሰጡ በግርምት ትመለከታለህ። ይህቺ ጥሩ ናት ዶክተር ይላል አንዱ ፌስቡክ ላይ የአንዷን ፎቶ እያሳየ። አይ ዛላዋ ከባድ ነው የግድ ይዛው ነው እንጂ አንድ ስትወልድ ዝርግፍግፍ ውድቅድቅ ነው የምትለው። የችኛይቱስ? አይ ይህቺ ስራዋ ፎቶ መለጠፍ ብቻ ነው። እንደ ጉሊት ፌስቡክ ላይ ተሰጥታ የምትውል ላግባ እንዴ ደግሞ? እሺ ይቺ ምን ይወጣላታል? አፈርሱን ተመልከታት። ባላገባ ኑሮ አለቃትም ነበር። ይቺ እስቲ ከኋላዋ የሚያሳይ ፎቶ ካላት wow beautiful። እስቲ እጇን ጠጋ አድርገው፣ እስቲ እግሯ ፓ ልቅም ያለች እንዲህ ያለችዋን ነው ያልኩ። የሳቀችበት ፎቶ የለም። ዋናው ፊት ነው፣ ከፍትፍቱ ፊቱ። አቤት ጥርስ፣ አቤት ውበት! ምኑን ብትበላው ነው ባክህ? ይሄ ጤፍ እኮ ታምሩ ብዙ ነው። እኔ እኮ የሚገርመኝ ኢትዮጵያ 13 ወር ሙሉ ፀሐይና አቧራ ሲከካቸው እየከረመ እንዴት ነው ቆዳቸው እንዲህ የሚጠራው? ደግሞ ቅላቷ ማን ነው ስሟ? ፊደላዊት። ስሟ ራሱ ማማሩ። እሷ ራሱ የእግዜር የእጅ ጽሑፍ አይደል እንዴ የምትመስለው? ፓ ስሟ አፍ ላይ መጣፈጡ። ምራቁን ዋጠ ዶክተር። ትንሽ ስልኩን እየጎረጎረ ቆየና አይ አለ። ምን ነው ተይዛለች። In relationship ይላል status ዋ። ወንዱ መች ተኝቶ ያድራል? አሃ ይህችን እንችን ለእኛ ተዋት፣ ዝም ብለህ ጻፍላት። በየአፋችሁ እየተንጫጩ አበረታቱት። ዶክተር ጻፈላት። 1 2 3 ቀን መለሰች። መልሶ ጻፈላት። 4 5 መለሰችለት።
የጻፈውን ጮክ ብሎ ያነብልናል። የመለሰችውንም እንደዛው። በግልጽ ፎቶዎችሽን አይቼ ደስ ስላሉኝ መተዋወቅ ፈለግኩ፣ ብችልና ስልክሽን ብትሰጪኝ ደውዬ ብናወራ ደስ ይለኛል ብሎ ጻፈላት። ስልኳን ትልካለች አትልክም ውርርዱ ቀለጠ። ጭራሽ ከየዋሌታቸው የመዘዙትን የውርርድ ገንዘብ እኔው ያዥ ሆኜ አረፍኩ። ትንሽ ውስጤን ጸጸተኝ።
አንዲት ነገር ዓለሙን የማታውቅ በአዲስ አበባ ብልጣበልጥነት የሕይወትን ማሳለጫ የምታቋርጥ በመሰላት ምስኪን
የአገሬ ቆንጆ ላይ ዕጣ ሲጣጣሉ ማስጣሉ ቢቀር የውርርድ ገንዘብ ያዥ መሆኔ ውስጤን እንደ አንድ ነገር ሲያቃጥለው ይሰማኛል። የወጋሪዎቹን ልብስ ጠባቂ ሆንኩ። 7፣ 8፣ 9 ስልኳን ላከችለት። የውርርዱ ገንዘብ ጥሬ ስጋ ተቆረጠበት፣ ውስኪ ወረደበት። አብርሃም ና እንጂ ጥሬ ስጋ አልበላም። ማነሽ ጥበሽለት። ያዝ ውስኪ። አልጠጣም። ለስላሳ አምጭለት። 11፣ 12፣ 13፣ 14 ምን እንዳላት እንጃ፣ ምን እንዳወሩ እግዜር ይወቅ። ዶክተር በደፈናው በቁም ነገር እያወራን ነው አለ። ከዛን ቀን ጀምሮ የዶክተር ጓደኞች ስለ ልጅቱ ሲናገሩ ቆጠብ ማለት እንደጀመሩ አስተዋልኩ። 15፣ 16፣ 17፣ 18፣ 19፣ 20 ቀናት አለፉ። ገርሞኝ የፊደላዊትን የፌስቡክ account በአይነ ቁራኛ እከታተላለሁ። ትለጥፈዋለች ይህን ፎቶ። በምኞት የሰከረ ወንድ ከሚያጎርፈው like መሃል አይኔ ዶክተርን ይፈልጋል። አገኘዋለሁ። Like ያደርጋል። ፈገግታዋ አንዳች የሚነዝር ውበት አለው። አንድ ወር፣ 2 ወር አይኔ ነው ወይስ እስከምል የፊደላዊት የፌስቡክ status ተቀይሮ አረፈው። Relationship የነበረው ወደ open relationship ተቀይሯል። የሽማግሌዎቹ ባህሪ ቁማር ነበር። ተከፈተ አላልኩ ገና single ትሆናለች አለ አንዱ ሽማግሌ። ሌላው ይቀበላል። Single ምን አላት ገና ድንግል ትሆናለች። አሜሪካ እኮ ነው brother። ሳል የቀላቀለ የሽማግሌዎች ሳቅ። ፋሲልን ይችን ልጅ ማስጠንቀቅ አለብኝ አልኩት። አንተ ምን ቤት ነህ? አርፈህ ተቀመጥ። ምንም አይሰማህም? ይቺ ልጅ ነገ መታ እንዳነሯ የስቃይ ህይወት ውስጥ ብትገባስ? እዚህ አንድ ሐሙስ የቀረው ሽማግሌ ጋር ምንድን ነው የምትሆነው? ለምን ግማሽ ሐሙስ አይቀርቡም? ሲጀመር ልጅቱ ራሱ ምቀኛ ነው የምትል። ወር እንኳን ሳይሞላት በሯን ስትከፍት አይገባም እንዴ? አዲስ ነህ? እንዲህ አይነት ነገር ውስጥ ጣልቃ አትግባ። እነዚህ በተንኮል ጥርሳቸውን የነቀሉ ሽማግሌዎች አንዴ ከጠመዱ ጥሩ አይደለም። ወዲህም ገበያዬን እንዳዘጋው ሄደው አንዲት ቃል ቢተነፍሱ ሀበሻ እዚህ ሱቅ ዝር አይልም። ዝም አልኩ። ፊደላዊት ደወለች ደወለች ደወለች፣ ቤ ቤ ደወለች። ጎበጥ ጎበጥ እያለ ወደ ውጭ ይወጣል ዶክተር። አይመለስም። ለሰዓታት ስልክ ላይ ነው። ቀናት ሄዱ፣ ወራት ተከተሉ። 2፣ 3፣ 4 ወር። ምን አገባኝ ብዬ መከታተሌን ትቼ ከርሜ አንድ ቀን ሳላየው የቆየሁትን የፊደላዊትን account ተመለከትኩ። ጭር ብሏል። የለጠፈቻቸውን ፎቶዎች ሁሉ አንስታቸው ነበር። ምን መጣ ብዬ መመልከቴን ቀጠልኩ። ከረዥም ቀናት መዘናጋት በኋላ ስመለስ status ዋ single ሆኗል። ደነገጥኩ። ፍቅረኛዋ በአደጋ ሞቶ መሆን አለበት አልኩ ለራሴ። ዝግመተ ለውጥ እንዲህም ፈጥኖ አያውቅ። አዎ ዝግመተ ለውጥ እንዲህ ነበር። ዝንጀሮ መሰል ፍጥረት ቀስ በቀስ ወደ ሰው ተቀየረ ያሉን መሆን አለበት። ቀን ከተሰጠው ዝንጀሮም ሰው ሰውም ዝንጀሮ መሆን ሳይችል አይቀርም። ሰው የሀገር ልጆች በረሃ አቋርጠው ተሰደዱ ሲባል እግርማ በረሃን አቋርጦ ካለፈ እሰየው ነው።
ከንፈር ይመጣል።
እንዲህ ልቦቻችን ውስጥ ያቆጠቆጠውን ሰውነት፣ ፍቅር፣ እውነት ጨፍጭፈን ዘላለም የማንሻገረውን በረሃ ልባችን ውስጥ ከመፍጠር የባሰ ከንፈር የሚያስመጥጥ ምን ሰቆቃ አለ? አንድ ምሽት ድንገት ዶክተር ደወለና ወደ አገር ቤት የምትልከው ቀለል ያለ ነገር ካለ ነገ ይዘና መሄዴ ነው አለኝ። የት? አገሬ ነዋ፣ ጉዳይ አለኝ። አልጠየቅኩም። ጉዳዩ እንዲሁ ይገባኛል። ቀናት ተቆጠሩ። ዶክተር ወደ ኢትዮጵያ ከሄደ ከ20 ቀናት በኋላ የፊደላዊትን የፌስቡክ account ተመለከትኩ። ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው ከሚል ጥቅስ ጋር ረዥም ቬሎ ለብሳ ብቻዋን የተነሳችው የሚያምር ፎቶ ተለጥፏል። ቬሎን ሳይ ያንን ትኩስ ሰውነት በበረዶ ያጀሉት አይነት ሰውነቴ ቅዝቅዝ ሲል ተሰማኝ።
እጅግ በጣም ብዙ የእንኳን ደስ አለሽ አስተያየት ጎርፎላታል። እግዚአብሔር የቅኖች አምላክ ነው። ይገባሻል የኔ ቆንጆ፣ የአብርሃም የሳራ። በሳምንቱ ከቤተሰቦቿ ጋር በወርቃማ ጥልፍ ያበደ ጥቁር ካባ ለብሳ፣ በሹሩባዋ ላይ ወርቃማ አክሊል ደፍታ የማላውቃትን ንግስተ ሳባ መስላ፣ ለምን እንደሆነ እንጃ እንደዚያ መሰለችኝ። የተነሳችውን የምላሽ ፎቶ ለጠፈች። በጣም ውብ ልጅ ነች። ያን ለታውኑ ከ10 በላይ የሚሆኑ ተደጋጋሚ የሰርግ ፎቶዎቿን ለጠፈች። መንፈስ ያገባች ይመስል አንዱም ላይ የባሏ ፎቶ የለም። ፋሲል እየሳቀ እና የአንድ ሽማግሌ ፎቶ ባል ብላ ለጥፋ አበሻ ለብር ነው ለቪዛ ነው እያለ አዛ ያድርጋት እንዴ? ዋናው ማግባቷ ነው በቃ አለ። ከሰርጓ የመጀመሪያ ቀን ጀምሮ የእኔ ባሉት ነገር እየታፈረ እንዴት ይኖራል እያልኩ ፎቶዎቹን እመለከታለሁ። አይኔ አንዱ ፎቶዋ ላይ አረፈ። አይኖቿ እንባ ሞልተው በሚያማምሩ ጣቶቿ አፏን አፍና እናትና አባቷ ፊት ለስንብት ቆማለች። ፋሲልን አሳየሁት። ወግ ነው ሲዳሩ ማልቀስ ብሎ እንደሚተርት እርግጠኛ ነበርኩ። ግን እንደዚህ አላለም። ቅሬታ ይሁን ሐዘን ባረፈበት ፊት የእንባ ቀብድ ብሎ ዝም አለ። የዶክተርን account ተመለከትኩ። ጭር ባለው የፌስቡክ account ኡ ላይ አንዲት አረፍተ ነገር በጎሉ እንግሊዘኛ ፊደላት ትለጥፋለች። Love never gets old፣ ፍቅር አያረጅም።
አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።